በደቡብ አፍሪካ የተከሰተው አዲሱ የኮሮና ተዋሲ ዝርያ ጀርመን ገባ። በከፍተኛ ደረጃ ከሰው ወደ ሰው የመተላለፍ አቅሙ ከፍተኛ ነው የተባለው ይህ ዝርያ ጀርመን የገባው በቅርቡ ከደቡብ አፍሪካ በተመለሰ አንድ ግለሰብ አማካኝነት መሆኑ ባደን ቩተንበርግ የተባሉ የጀርመን ግዛት የማህበራዊ ጉዳይ ሚኒስተር ትናንት አስታውቋል። ግለሰቡ ከደቡብ አፍሪካ ከተመለሰ ከ5 ቀናት በኋላ ከተዋሲው ነፃ መሆኑ በምርመራ ቢገለጽም ከሳምንት በኋላ በርካታ የቤተሰብ አባላት መለስተኛ ምልክቶችን ማሳየት በመጀመራቸው ተከትሎ በተደረገላቸው የናሙና ምርመራ በኮሮና ተዋሲ መያዛቸው ተረጋግጧል። ምርመራው ከሶስት ቤተሰብ ለተውጣጡ ስድስት ሰዎች የተደረገ ሲሆን ከእነዚህም ውስጥ አንድ ሰው በአዲሱ ደቡብ አፍሪካ የኮሮና ተዋሲያ ዝርያ መያዙ ተገልጿል። አዲሱ የተዋሲ ዝርያ መኖር አለመኖሩን ለማረጋገጥ በሌሎች የቤተሰብ አባላትና ናሙናዎች ላይም ቀጣይ ምርመራ እየተካሄደ መሆኑንም ሚኒስትሯ አመልክቷል። በጀርመን የኮሮና የተዋሲ ስርጭት እየጨመረ በመምጣቱ ካለፈው ታህሳስ ወር ጀምሮ ጥብቅ የእንቅስቃሴ ገደብ ተጥሎ ይገኛል። ይህ የእንቅስቃሴ ገደብ እስከ ጥር አጋማሽ ተጥሎ የነበረ ቢሆንም የበሽታው ስርጭትና የሟቾች ቁጥር እየጨመረ በመምጣቱ ከ8 እስከ 10 ሳምንታት ሊዘልቅ እንደሚችል መራሂተ መንግስት አንጌላ ሜርከል ትናንት አስታውቀዋል። አዲሱ የኮሮና ተዋሲ መጀመሪያ የታየው በብሪታንያ ሲሆን ደቡብ አፍሪካ የተከሰተው ደግሞ ያለፈው ታህሳስ ወር ነበር። ተዋሲው እስካሁን በእንግሊዝ፣ በፊንላንድ፣ በፈረንሳይና በእስራኤል የታየ ሲሆን ስዊዘርላንድ፣ ዴንማርክ እና እንግሊዝ ከደቡብ አፍሪካ የሚመጡ መንገደኞችን አግደዋል። ዶይቼ ቬለ እንደዘገበው።